ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እንደሚታወቀው ሁሉም ብዙዎቹ programming language ኦች data type አላቸው። የ data ው አይነት ውሃ ነው፣ ሊጥ ነው፣ ምንድን ነው የ data ው አይነት? ልብስ ነው፣ ጫማ ነው፣ ወይም number ነው፣ string ነው። Number ኡ ምንድን ነው? Decimal አለው፣ real number፣ natural number፣ whole number ምናምን የምንላቸው አሉ። ከዛ ጋር በተያያዘ ነው data type የምንለው ማለት ነው። String data type አለ። Character ኦች ናቸው string። እነዚህ አሁን እንዳሉ string ኦች ናቸው፣ character ኦች ናቸው እነዚህ የምታያቸው ጽሁፎች። ሌላው number ነው፣ ቁጥር። Number ስንል ከሁለቱንም የ number አይነቶች floating point ወይም decimal የምንለው 5.6፣ 6.7 ሊሆን ይችላል፣ ወይም integer negative 20 ምናምን የሚሉትን ያጠቃልላል። Boolean ደግሞ true ወይም false የሚል value ብቻ ነው ያለው። Array ስብስብ ማለት ነው። ለምሳሌ 1፣ 2፣ 3፣ 4፣ 5 ሊሆን ይችላል። ABS ሊሆን ይችላል። አበበ፣ ከበደ፣ አህመድ። አሁን ምንድነው ይሄ ስብስብ ነው ማለት ነው። Array collection ነው ማለት ነው። Object ሊሆን ይችላል። Object ሲሆን value አለው፣ እናየዋለን። ራሱን ችሎ value አለው። Value I mean attribute አለ፣ ባህሪ ወይም property አለ። ከዛ የ property ደግሞ value አለ። ለምሳሌ name አለ፣ ባህሪ ነው። ከዛ attribute ኡ ማነው? Value ደግሞ name። ለምሳሌ የኔ ከሆነ ዳውድ እባላለሁ ማለት ነው። ስለዚህ ዳውድ የሚለው value ይሆናል። እንደዚህ pair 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 ሲሆኑ ነው። ከ array ትንሽ ሻል ያለ ነው። Array ሲሆን simply ስድ ነው፣ ቁጥሩን ብቻ ወይም value ን ብቻ ነው የሚያስቀምጠው array ሲሆን፣ object ግን ሻል ይልና ባህሪውንም ያስቀምጣል እዛው ላይ። ምናልባት object ሌላ method ወይም function የሚለውንም ያስቀምጣል አብሮ ማለት ነው። እሱን በቀስታ እናየዋለን፣ ችግር የለውም። Null የሚባል value አለ። አንድን variable declare ስናደርግ አሁን ለምሳሌ እዚህ ጋር declare ተደርጓል፣ null ነው value null ነው። ያ ራሱ data type ነው ማለት ነው። I'm sorry፣ null አይደለም፣ undefined ነው ይሄኛው undefined ነው። Null ስንል ግን null assign ማድረግ ራሳችን assign ማድረግ እንችላለን፣ null ማለት ነው። ስለዚህ null ሊሆን ይችላል፣ undefined። Null ሲሆን ራሳችን value null ነው ማለት ነው። Simply zero በሉት whatever ብቻ null የሚል value አስቀምጠናል። Specific ነው ማለት ነው። Undefined የሚለው ግን አይታወቅም ምን እንደሆነ እዛ ውስጥ አናውቀውም። የዚህኛው value undefined ነው እዚህ ጋር ግን አምጥተን አምስት አስቀምጠንበታል። እዚህ ጋር ግን undefined ነው እዚህ ጋር እንዳያቸው የሚለውን መልእክት እናስተላልፋለን ማለት ነው። JavaScript dynamic type ነው። Data type ኣቸው dynamic ነው። Dynamic ነው ማለት በጣም እስስት በሉት በጣም ይቀያየራል ማለት ነው። I'm sorry ይቀያየራል የሚለውን ሀሳብ ለማስረጽ ስለፈለግኩኝ ነው። የሚይዘው value ለምሳሌ እዚህ ጋር var x አልኩኝ። Var x undefined ነበረ። ከዛ አምስት ቁጥርን አስቀመጥኩኝ x ላይ። ከዛ እዚህ ጋር መጣውና ጆንን አስቀመጥኩኝ። ይሄኛው integer ነው፣ ይሄኛው ደግሞ string ነው። ስለዚህ dynamicity ያለው የሚለው ይሄንን ለማስተላለፍ ነው የሚለውን መልእክት አስተላልፋለሁ። ስለዚህ dynamic ነው የሚለውን እንድትወስዱልኝ ፈልጌ ነው የሚለውን መልእክት አስተላልፋለሁ። እስኪ እዚሽ ጋር አንድ ሳይ ለምሳሌ a ነው፣ a 13 ነው። ከዛ በኋላ a coding ሆነ ማንን ይይዛል የሚለውን የሚያሳይ ነው። Run እናድርገው። Run ስናደርገው coding የሚለውን ይይዝልናል። ለምንድነው coding የሚለውን የያዘልን ብለን ስንል latest ኡ coding ነው። ከዛ ባሻገር dynamicity ንም ያሳያል። መጀመሪያ 13 ነበር፣ ከዛ coding አደረገ። ይህንንም 13 integer ንም ተቀበለ፣ coding ላይ coding የሚለውንም ተቀበለ። Which is impossible in the case of C++ or Java፣ የማይሆን ነገር መሆኑን I think። ሌላኛው እስኪ ከ string እንጀምር ነው እያለ ያለው የ JavaScript strings። String የሚለው በነገራችን ላይ ራሱን ችሎ በደንብ አለ፣ እዛ ላይ እናየዋለን። ግን ሀሳብ ዝም ብሎ እዚህ ጋር እንቀየር። String variable stores series of characters ነው። Like John ይላል። ጆን አራት character ነው፣ space አለ፣ እንደገና ሶስት አለ፣ አንድ ላይ ስምንት character ይሆናል። ይሄ collection of characters፣ series of characters ምን ይባላል? String ይባላል ማለት ነው። String ኦች ሁልጊዜም በ quote ነው የሚቀመጡት። Quote ኡ ግን single quotation ሊሆን ይችላል፣ double quotation ሊሆን ይችላል። ሁለቱም ማድረግ ይቻላል የሚለውን ሀሳብ እናስተላልፋለን። ችግር የለውም ስለ quotation ኡ፣ ግን quotation መኖር አለበት በሁለቱም side ያለው ማለት ነው። ሌላኛው quotation ስናደርግ ግራ መጋባት እንዳይኖር። አሁን quotation display አይሆንም። Display ስናደርገው quotation display አይሆንም አይደል? አሁን ለምሳሌ ኢትዮ ፕሮግራሚንግ ችኛዋን አንድ እስኪ በላትና ዝም ብለን quotation ኗን ብቻ display ለማድረግ ብፈልግ፣ quotation ኗን ብቻ display ለማድረግ ብፈልግ quotation ብቻ ይኑረው ኢትዮ ፕሮግራሚንግ tutorial channel ልበለው እና እቺ quotation display አትሆንም አይደል? A ላይ ነው እርግጥ ነው። የእቺን comment ላድርጋት። እቺ ነገር Display አይሆንም። Display የሚሆነው ኢትዮ Programming Tutorial Channel የሚለው ነው display የሚሆነው። ለምሳሌ ይችን A ልበል፣ ማነው demo አለች። አዎ demo ነው የሚለው። ስለዚህ እዚሽ ጋር display እንዲያደርግልኝ ነው እየፈለግኩት። እችን comment ላድርጋትና እችን comment ላድርጋት ለጊዜው። Comment አድርጌ እዚህ demo ውስጥ ማስቀመጥ የፈለግኩት ምንድን ነው ካላችሁኝ A ን ነው ማስቀመጥ የምፈልገው። A ምንድን ነው የምትሉኝ ከሆነ ይሄውና A። ሌሎቹ display አይሆኑም። B እና C display አይሆኑም፣ ምክንያቱም display አድርግልን። ስለዚህ ይህችን ነገር run ባደርጋት ምንድን ነው የሚከሰተው ስንል ኢትዮ Programming Tutorial Channel የሚል ነው display የሚያደርግልን። Run እናድርገው። Run ስናደርገው ኢትዮ Programming Channel። እነዚህን ተዋቸው። Header እና paragraph ዝም ብለን display እያደረግነው ነው። እቺ ነች ዋናው ጽሁፏ። ስለዚህ ኢትዮ Programming Tutorial Channel quotation አላየንም እንዳያችሁት ማለት ነው። ስለዚህ የዚህኛው lecture ዓላማ ከእሱ ጋር የተያያዘ ነው እንላለን። ስለዚህ አሁን ወደዚህ እንምጣና ምን ለማለት ተፈልጎ ነው quote ማስቀመጥ ይቻላል። ለምሳሌ አሁን እቺኛዋ single quotation ነች እኮ ማለት apostrophe ነች፣ ግን single quotation ነች። በዚህ ጋር quotation ታስቀምጥ እና ይሄ ነገር ማሳሳትን አያመጣም ወይ? ያቺን ለመቀነስ ምን ማድረግ ይቻላል? አንደኛ quotation ኑ ማፈራረቅ ይቻላል። የውስጡ single ስለሆነ የውጭው double እናደርገዋለን። ልክ ለምሳሌ አሁን ይሄ double ነው። እዚህ ጋር ጆኒ የሚለው single quotation አለው። ሁለቱም ማፈራረቅ ይቻላል። በዚህ way ይቻላል ማለት ነው። ስለዚህ ሁለቱም ማፈራረቅ ይቻላል። ሁለተኛው way ይኸው ይህችኛዋን በማፈራረቅ ማድረግ ይቻላል። እችኛዋን እኔ እና ሌላ way ደግሞ እንፈልጋለን ማለት ነው። ምክንያቱም እሺ እሷን string የሚለው part ላይ እናየዋለን። እችን ቶሎ እናሳጥራት። ለማንኛውም string ኦችን quotation single single የሚል ስላለ እዛ ላይ ማየት እንችላለን። String ን ራሱን ችሎ አንድ chapter ስላለው እዛ ላይ እናየዋለን። ይቅርታ እችን አይደል run የምናደርገው፣ ይሄን ነው run የምናደርገው። ለምሳሌ ኢትዮ Programming's Tutorial እቺ S ትወጣለች እንዳለች። ሌላ ጊዜ ግን ላይወጣልን ይችላል። አሁን አንድ አይነት ብናደርገው አይወጣም። Facebook page name is ኢትዮ Programming ይላል። እቺኛዋን double quotation ብታደርጉት አይወጣም፣ display አይሆንም። እዚህ ጋር ዝም ብለን እንየው ለማየት ያህል ማለት ነው። Double quotation እናድርገውና እንዴት ሊወጣልን ይችላል የሚለው ከወዲሁ እንየው። ስለዚህ launch እናድርገው። ስናየው ያው ስህተት ነው፣ ምንም ያየነው value አይኖርም ማለት ነው። ስለዚህ ይችኛዋን ነገር አሁን እስኪ display እናድርገው። እንዳያችሁት ሁሉም ይወጣል ማለት ነው። Quotation የሚያስፈልገው quotation አሁን እቺ quotation ኗን ይዛ ነው የምትወጣው ማለት ነው። ለምን double quotation ውስጥ ነው ያስገባነው። እዚህ ጋር ደግሞ እቺ double quotation ኗን ይዛ ትወጣለች። ለምን ውስጥ ነው ያለው፣ የውጭው ደግሞ single quotation ነው። በዚህ way ይቻላል። ሌላ ደግሞ way አለ። String ላይ ስንደርስ እንነጋገራለን። ምናልባት እዚሁ እንየው ካላችሁኝ ደግሞ እቺ እንዳታነበው ለማለት ነው። እቺ እንዳታነበው ባክን ከዚህ በኋላ የሚመጣውን እንዳታነበው ለማለት ነው። Escape character የሚባል ነው። ስለዚህ እቺን quotation አንድ single ሏን እቺኛዋን single ሏን ተዋት ማለት ነው። ተዋት፣ እንደ ኮድ አትውሰደው፣ እንደተቀመጠ ይቀመጥ። Escape አድርገው ማንን? ይሄንን escape አድርገው ማለት ምን ማለት ነው? የዚህኛው የ character ኡ part ነው ማለት ነው። እቺኛዋንም escape አድርገው ማለት ምን ማለት ነው? የ character ኡ part ነው ማለት ነው። ስለዚህ ይሄ escape character ነው የሚለውን መልዕክት አስተላልፋለሁ። እንዳያችሁት ኢትዮ Programming ይወጣል ማለት ነው። ምን ስላለ? Backslash ስላለ የሚለውን መልዕክት አስተላልፋለሁ ማለት ነው ማለት ነው ማለት ነው። ምናልባት አንድች ሀሳብ እዚህ ጋር ላስተላልፍ። JavaScript ን ከእንትኖችን ከ number ጋር መቀላቀል ይቻላል አይደል? እዚሽ ጋር እንዳያችሁት እዚሽ ጋር እነዚህን መቀላቀል ይቻላል የሚለውን መልዕክት ላስተላልፍ። Maybe ቶሎ እንጨርስ ሰዓት እየሄደብን ስለሆነ እዚሽ ጋር ለምሳሌ ይሄንን x ብየዋለሁ። የ x value 16 እና ቮልቮ ነው። ይሄን አይተናል ከዚህ በፊትም፣ ቅድም 55 ማነው ከዚህ በፊት 5 23 ምናምን የሚል message መጥቶልናል። ስለዚህ ይቺን x እናኑራትና እንያት። ከዛ ጠፋዋለው እንትኑ ላይ ታገኙታላችሁ እንድታገኙት። ስለዚህ run ሳደርግ 16 ቮልቮ የሚል message ነው የምናገኘው ማለት ነው። ይሄ 16 ቮልቮ፣ ይሄ ከ string ጋር መቀላቀል የሚለውን መልዕክት ነው የምናስተላልፈው። ይህ ኢትዮ Programming ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።